መጤ ባህሎችና ጎጂ ልማዳዊ ድርጊቶች በአዲስ አበባ ከተማ ከጊዜ ወደ ጊዜ እየተስፋፉ በመምጣታቸው ምክንያት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ እንቅስቃሴዎች ላይ አሉታዊ ተጽዕኖ እየተባባሰ መምጣቱን የሚያመላክት ጥናታዊ ጽሑፍ በአዲስ አበባ ከተማ ባህልና ቱሪዝም ቢሮ ለውይይት ቀርቧል። በምክክር መድረኩ ተሳታፊዎች እንደገለጹት የመጤ ባህሎችና ጎጂ ልማዳዊ ድርጊቶች ከጊዜ ወደ ጊዜ እየተባባሱ መምጣታቸው ለሰብአዊ መብት ጥሰቶች፣ ለሞራል ውድቀት፣ ለትራፊክ አደጋዎችና ሌሎች ህገወጥ ተግባራት በከተማዋ እየተበራከቱ መምጣታቸውን ነው።
መምህር ሁለተኛ አባት ነው፣ ሁለተኛ እናት ነው። በግልጽ ለወላጆች ተነግረው ልጆቻችን ከማምለጣቸው በፊት ጥሩ ኢትዮጵያዊ ስብዕና፣ እናት አባቱ መምህሩን የማያከብር ትውልድ እንዴት ለሀገሩ ይሆናል ብለን እናስባለን?
አራቱም አቅጣጫ በሩ ክፍት ነው። ሌሎች ሀገራት እኮ ህንድ፣ ቻይና፣ ጃፓን የሚመጡ ቱሪስቶቻቸውን background ያጠናሉ። እኛ አራቱንም አቅጣጫ ከፍተነዋል። ምን ይዘው እንደሚመጡ ምን ይዘው እንደሚሄዱ አናውቅም።
የእኛው ልጆች ናቸው። ወርደን በየቤተ እምነታችን መስራት አለብን። ሁሉም የሃይማኖት መሪዎች አልተሰራም። መንግስትም ላይ ከፍተኛ የህግ መላላት አለ።
የአዲስ አበባ ከተማ አስተዳደር ባህልና ቱሪዝም ቢሮ ኃላፊ አቶ ገብረ ጻዲቅ ሀጎስ የመጤ ባህሎች ከጊዜ ወደ ጊዜ መስፋፋት የሚመለከታቸው ባለድርሻ አካላት በቅንጅት መስራት ባለመቻላቸው ዋነኛ ምክንያት መሆኑን ገልጸዋል።
በጥናቱ ላይ ያየናቸው ችግሮች ወደ ተጨባጭ መፍትሄ መግባት እንድንችል የመጀመሪያው ማስተካከልና ማጠናከር ያለብን ጉዳይ የቅንጅት ጉዳይ ነው። ጉዳዩ ሁሉም የሚመለከተው ባለድርሻ አካል ከወላጅ ጀምሮ የተለያዩ ተቋማት፣ የሃይማኖት ተቋማት እንበላቸው፣ መንግስታዊ ተቋማት የጉዳዩ አሳሳቢነት ግንዛቤ ወስደው ማድረግ የሚችሉትን ሁሉ የማድረግ እንቅስቃሴ ውስጥ ካልገቡ ያለንበት ሁኔታ አሳሳቢ ነው።
የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ በበኩላቸው ችግሩን ለመቅረፍ ስራዎች መጀመር ያለባቸው ከወላጆች፣ ከትምህርት ቤቶች፣ በሃይማኖት አባቶች አካላት በትኩረት ከተሰራ ችግሩን መቅረፍ እንደሚቻል ነው ያስገነዘቡት።
የሚዲያ፣ የሃይማኖት ተቋማት፣ ሲቪክ ተቋማት እና ምክር ቤቶች በዚህ ላይ ትልቅ ሚና መጫወት ይችላሉ የሚል አለኝ። ምክንያቱም አዲስ አበባ ብዙ የተደራጁ ተቋሞች አሏቸው። ዋናው አንድ የህብረተሰብን ጥቅም የፖለቲካ ይሆን ማህበራዊ፣ ኢኮኖሚያዊ ጥቅም ለማስከበር የተደራጀ አንድ ተቋም ካለ ዋናው የትኩረት area እዚህ ላይ ነው መሆን ያለበት። የሃይማኖትም ትውልድን ከማዳን በላይ ትልቅ ስራ የለም። ይሄን ጥፋት ከማስቀረት በላይ ትልቅ ተልዕኮ ሊኖር አይችልም። ስለዚህ ወደዚህ እንዲገቡ ግፊት ማድረግ ያስፈልጋል። እንደተባለው ሚዲያዎቻችንም ላይ ቁጥጥር ማድረግ ያስፈልጋል። ምንድን ነው ሚዲያ ማስተላለፍ የሌለበት? ምንድን ነው ማስተላለፍ ያለበት? የህዝብ ላይ መጥፎ አመለካከትን የሚፈጥሩ፣ ባህላችንን የሚሸረሽሩ፣ እሴቶቻችንን የሚሸረሽሩ ነገሮች ሚዲያ እንዳያስተላልፍ መንግስትም የራሱን ሚና መጫወት ይኖርበታል።
በምክክር መድረኩ ላይም የተሳተፉት የምክር ቤቱ አባላትና የሃይማኖት አባቶች መሆናቸውን ጨምሮ የዘገበው የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ።